He's not giving up on it yet. Özil!
አይናፋሩ ሜሱት ኦዚል። ተንቆራጠጥኩ። ወንበሩ አልመች አለኝ። ወደ መድረኩ ወጥቼ ላሰማ ያሰብኩትን ንግግር ደግሜ ደጋግሜ ያሰላስላለሁ። የእጆቼ መዳፎች በጭንቀት በላብ ረጥበዋል። ንግግሬን የጻፍኩበት ወረቀትም በጭብጤ ውስጥ ርሷል። ወደዚህ ስመጣ ግማሽ ያለ ርቀት ከበረርኩ በኋላ አውሮፕላን ውስጥ ጽሑፉን እንደገና መገልበጤን አስታውሳለሁ። በሕዝብ ፊት ንግግር ማድረግ አላውቅበትም። ትኩረት ሲበዛብኝ እጨነቃለሁ። በሰዎች ፊት ቆሜ ማውራት ምቾት አይሰጠኝም። እንዲህ አይነት ነገር ከኔ ጋር አይገጣጠምም። ወደፊትም መልመዴን እጠራጠራለሁ። የልደት ግብዣ በተደረገ ቁጥር ሳሎን ድረስ ዘልቀው በመግባት ስርዓቱን በጨዋታ እያዋዙ ተጋባዦችን አፍ የሚያስከፍቱ ለንግግር የተፈጠሩ ሰዎች አሉ። እኔ የእነዚህ ሰዎች አድናቂ ነኝ። በኖቬምበር 2010 በአዳራሽ በሕዝብ ፊት ለመገኘት የተጨነኩት ለዚህ ነበር።
In den Schatten gestellt. Eine große Boulevardzeitung hatte ausnahmsweise einmal recht, als sie schrieb: Wir brauchen noch viele Özils. Bis es soweit ist, freuen wir uns, dass wir den einen Özil haben.
Berlin, Olympiastadion. Das EM-Qualifikationsspiel Deutschland gegen die Türkei. In der 79. Minute die Entscheidung.
በተዘጋጀልኝ ሊሞዚን ከበርሊን ኤርፖርት ወደ ፖትስዳም አመራሁ። እረ ሙትሉ ስለፈጠረህ ደግመህ አንብበው አልኩ። ወንድሜ ለንግግሩ ያዘጋጀሁትን የምስጋና ጽሑፍ በ40 ደቂቃ ጉዟችን ላይ ቢያንስ 20 ጊዜ አንብቦታል። ለ21ኛ ጊዜ ወይም 22ኛ ጊዜ እንዲያነበው ወተወትኩት። የጀርመንና ቱርክ ጨዋታ ከተደረገ ልክ አንድ ወር ሞልቶታል። ከማድሪድ ወደ በርሊን በአውሮፕላን መጣሁ። ከ10 ሳምንት ጨዋታ በኋላ ሪያል ማድሪድ ሊጉን መምራት ችሏል። ሶስት ጎሎችን ሳስቆጥር አምስት ጎል የሆኑ ኳሶችን አቀብያለሁ። የጨዋታ በራስ መተማመኔ አፍንጫዬ ድረስ ቢሞላም በዚህ ስነ ስርዓት ላይ ግን ድፍረቴ ተሰለበ። ወይኔ ሜሱት ጉድፈላ! በቴሌቪዥን በቀጥታ የሚተላለፍ ንግግር ላደርግ ነው። እጅግ የተከበረ ስነ ስርዓት ነው። ሁበርት ቡርዳ ሚዲያ ለ62ኛ ጊዜ በሚዘጋጀው ባምቢ ሽልማት ስነ ስርዓት ላይ ጋብዞናል። የፋሽን ዲዛይነሩ ካርል ሌገርፊልድ ከእንግዶቹ አንዱ ነው። በ Pirates of the Caribbean ፊልም ላይ የተወነው ኦርላንዶ ብሉም ተገኝቷል። ዝነኛ ዘፋኞች፣ ዓለም ያደነቃቸው ተዋናዮች ሁሉ አሉ። ከእውቋ ዘፋኝ ሻኪራ ጋር ጭራሹኑ በርሊን የገባነው በአንድ አውሮፕላን ነው። መላው የጀርመን ብሔራዊ ቡድን ተጫዋቾችም ታድመዋል። እኔ ግን ከእነርሱ ጋር ከመተዋወቅና ከማውጋት ይልቅ አብሮኝ በመጡት ወንድሜና በወኪል ላይ አይኔን ተክዬ ማውራትን መረጥኩ። በዱር እንስሶች ላይ የተሰሩ ጥናታዊ ፊልሞች አዘውትሬ የመመልከት ልማድ አለኝ። በቺምፓንዚዎች፣ አዞዎችና ዝሆኖች ላይ የተሰሩ ፊልሞች ሱሰኛ ነኝ። ምን ያደርጋል፣ የአጥቢ እንስሶች አዋቂ የሆነችውን ጄን ጉዶልን አግኝቼ አለማነጋገሬ እስካሁን ድረስ ይቆጨኛል። በጥንታዊ ታንዛኒያ ዱር ውስጥ ኖራ የሰራችው ጥንታዊ ፊልም አይቼ ተገርሜያለሁ። ከራሷ አንደበት ስለ ፊልሙ ብጠይቃት ኖሮ አስደናቂ ጊዜ አሳልፍ እንደነበር እርግጠኛ ነበርኩ። 800 እንግዶች አዳራሹን ሞልተውታል። ኮሜዲያን ሚካኤል ሚተርሜር መድረክ ላይ ወጥቶ ታዳሚውን በሳቅ ሲያንከተክት አየሁት። ለእኔ ግን አስጨናቂ ምሽት ሆነብኝ። ይጨበጨባል፣ ይሳቃል። እኔ ሆዬ በምናቤ ለሕዝቡ የምስጋና ንግግሬ ከወዲሁ አድርጌ በተገላገልኩ እያልኩ አስባለሁ። ፍርሃቱ ሳይበቃኝ ቁመቱን ለመመጠን ስል 20 ጊዜ ያህል ፈትቼ ያሰርኩት ከረባቴ አንገቴን አንቆ ይዞ አስጨንቆኛል። ጉሮሮዬ የደረቀ እየመሰለኝ ደጋግሜ ውሃዬን ፉት እላለሁ። ወንድሜ ውሃ አልቆ ብርጭቆዬን እንደገና ለመሙላት በፍለጋ ስደናበር አይቶ ቆይ ቆይ ተረጋጋ፣ አይዞህ እንጂ አለኝ። ወይ መረጋጋት! እንዲህ ሲለኝ ጭራሹኑ ጭንቀቱ ባሰብኝ።
Kommt der Nikolaus auch zu mir. Das ist der Beweis. Ich bin angekommen. Angekommen in meiner Heimat Deutschland.
እውቋ ናዛን ኤኬስ ወደ መድረኩ ወጣች። በቴሌቪዥን አቅራቢነቷ ዝናን ያተረፈች ስትሆን እንደኔው የቱርክ ዝርያ ያላት ጀርመናዊ ናት። ጉድ ፈላ። ኤኬስ ስሜን ሳታነሳ ከመድረኩ አትወርድም። አሁን የቁርጡ ሰዓት ደረሰ። የተወለድኩት ኮሎኝ ከተማ ሲሆን ወላጆቼ ቱርካውያን ናቸው ስትል ንግግሯን ጀመረች። አንድ ጊዜ ውሃዬን ፉት አልኩኝ። በጀርመን ስለመኖሯ፣ በሌላ ሀገር ፈጽሞ የማታገኛቸውን እድሎች ጀርመን እንዴት እንደሰጠቻት፣ ሀገሪቷን ቤቷ ስለማድረጓ ስትናገር ሰማኋት። በተቀረው ንግግሯ ግን ምን እንዳለች እንኳን በቅጡ አላዳመጥኩም። በመድረኩ ላይ ቆማ አፏ ሲከፈትና ሲዘጋ ብቻ ይታየኛል። ግማሽ ፈገግቷ ውልብ ይልብኛል። ሙሉ ንግግሯን ያዳመጥኩት የቪዲዮውን ቁራጭ በዩቲዩብ በተመለከትኩ ጊዜ ነበር። ልቤ በኃይል ከመዝለሉ የተነሳ እያንዳንዱ ምት ይሰማኛል። ኤኬስ ቀጠለች። ባለፈው በጋ የጀርመንና ቱርክ ማንነት ያለው አንድ ሰው አብሮ መኖርና ማህበረሰባዊ ውህደት ምን ያህል ጠቃሚ መሆኑን አሳይቶናል። የዓለም ዋንጫው ኮከብ ሜሱት ኦዚል አለች። የቱርክ ብሔራዊ ቡድን ለእኔ ይለዋል፣ እኛም እንፈልገዋለን። ለኦዚል ግን ሁልጊዜም ምርጫው ግልጽ ነው። በጀርመን አድጎ ተምሯል። ባልንጀሮቹ የሚኖሩት እዚህ ነው። ስለዚህ ለጀርመን ተጫውቷል። እኛም ጀርመን ቱርካውያን ሁሉ እንወደዋለን። ኦዚል ለዓለም ዋንጫ ግማሽ ፍጻሜ ሲበቃ የጀርመን መጠጥ አዳራሾችና የቱርክ ሻይ ቤቶች በደስታ ፈንጥዘዋል። አንዱ ታብሎይድ በርካታ ኦዚሎች ያስፈልጉናል ያለው ትክክል ነው። ብዙ እስኪኖሩ ድረስ ግን አንድ ኦዚል አለን ስትል ባነንኩኝ። ስሜን ጠራች እንዴ አልኩኝ። ሙሉ ስሜን ለመጥራቷ እርግጠኛ ባልሆንም እንኳን ቢያንስ ኦዚል የሚል ቃል ከአንደበቷ መውጣቱን ሰምቻለሁ። ያን ጊዜ ወደ ወንድሜ ተመለከትኩ። ጭንቅላቱን ባዎንታ እየነቀነቀ ፈገግ ብሎ አየኝ። በጀርመን ህብረ ብሔራዊ ውህደት እንዲኖር ማሳያ ሞዴል ሆኜ አረፍኩት። ቱርካዊ ደሙንና የጀርመን ብሔራዊ ቡድንን በአንድ ያስተሳሰረ፣ ለሁላችን ምሳሌ መሆን የሚችል አስደናቂ ስፖርተኛ ሜሱት ኦዚል ተብሎ ጥሪ ተደረገልኝ።
Stolz. Mesut Özil. Der Bambi 2010 für Integration geht an Mesut Özil.
ስነ ስርዓቱን በቴሌቪዥን የሚመለከት ሁሉ በሴኮንዶች ጊዜ ውስጥ እንዴት ከመቀመጫዬ እንደተነሳሁና ወደ መድረኩ ለመሄድ ኮቴ እንደቆለፍኩ ሲያይ የተረጋጋሁ ይመስለው ይሆናል። ከናዛን ኤኬስ ጎን ለመቆም ስድስት ደረጃዎችን መውጣት ነበረብኝ። እያንዳንዷን ደረጃ መውጣት ድል የመቀዳጀት ያክል ነበር። ከተጫዋቾች መልበሻ ቤት ወደ ፍልሚያ ሜዳ የሚወጣው ኦዚል ኳስን የተራበ ደፋር አንበሳ ሲሆን፣ ወደዚህ አዳራሽ መድረክ የሚያዘግመው ኦዚል ግን አይን አፋር ነው። ይሁን እንጂ ተፈጥሯ ሆና ናዛን ነገሩን አቀለለችልኝ። ድጋፍ ልትሰጠኝ ግራ እጄን ይዛ ከኔ ጋር መሆኗን አረጋገጠችልኝ። እንደ ፈራሁት ሳይሆን ሁሉ ነገር በጎ ሆነልኝ። የባምቢን ሽልማት ካስረከበችኝ በኋላ ደግማ ሳመችኝ። በሽልማቱ ላይ የታደመ ሁሉ ቆሞ በጭብጨባ አዳራሹን አቀለጠው። ድምፁ ሁሉ ድብቅ መሆኑ ቀርቶ እኔም በደንብ ሰማው ጀመር። ለምሳሌ የኦሎምፒክ የክብደት ማንሳት የወርቅ ሜዳሊያ አሸናፊው ማቲያስ ስቴነር ፈገግታ ልክ ጎል አስቆጥረህ ደጋፊዎች ከሚያሰሙት የደስታ ጩኸት ጋር ይመሳሰላል። በቅድሚያ ለዚህ ክብር ላመሰግናችሁ እወዳለሁ በማለት ንግግሬን ጀመርኩ። ቃላቱ በራሳቸው ኃይል በድንገት ካፌ እያፈተለኩ የሚወጡ መሰለኝ። በጣም ደስተኛ ነኝ። አዲስ ከባቢን ተላምዶ አብሮ መኖር ማለት አንድ አካል መሆን፣ የራስህን ማንነት ሳታጣ በጋራ ሕይወት ላይ መሳተፍ፣ እርስ በርስ መከባበር እንደማለት ነው። ይህ ደግሞ በጣም አስፈላጊ ነገር ነው። በልዩነት ተስማምቶ በጋራ መኖር ይበልጥ ወደ ተዋበች ፌዴራል ሪፐብሊክ ጀርመን ይመራናል። አመሰግናለሁ ብዬ ንግግሬን ቋጨሁ።
Thank you. Thank you.
የምስጋና ንግግሬ የቆየው ለ32 ሴኮንዶች ብቻ ነበር። ንግግሬ አንድ ጊዜ ብቻ ቢደናቀፍም ማንም ያስተዋለው አይመስለኝም። ብቻ እንደምንም አጠናቀቅኩ። ከሽልማቱ ጋር ከመድረኩ መውረድ ደስ የሚያሰኝ እንግዳ ስሜት ፈጠረብኝ። ንግግሬን ብኮራበትም መናገር የነበረብኝን አንድ ነገር ግን ረስቼ ወረድኩ። ሳሚ ከዲራም የባምቢ ሽልማት ይገባው ነበር። እናቱ ቱኒዚያዊት፣ አባቱ ደግሞ ጀርመናዊ ሲሆን ወላጆቹ በሰሜናዊ ቱኒዚያ ሐማሜት ተገናኝተው እንደኔ ሁሉ እርሱም በጀርመን ምድር ወልደውታል። ከኔ የበለጠ በጀርመን ማህበረሰብ ውስጥ በአንድ ላይ መኖርን የተላመደ ሰው ስለሆነ ነው። በባምቢ ሽልማት ረጅም ንግግር ባላደርግም ስለምናገራቸው ቃላት ግን በጣም ተጠንቅቄያለሁ። አብሮ መኖር ሁልጊዜ ብራዚልን 7-1 የረታንበትን የ2014ቱን የዓለም ዋንጫ ግማሽ ፍጻሜ ይመስላል።
በፍጹም ህብረትና ውህደት ተጫውተናል። እያንዳንዷ ፓስ ውጤታማ ሆና ስራዋን ሰርታለች። ጨዋታችን በግለሰብ የራስ ታላቅነት ስሜት የተጠላለፈ ሳይሆን በህብረት መንፈስ የተጠናከረ ነበር። በማህበረሰብ ውስጥም ተዋህዶ መኖር ለጋራ እድገትና ውጤታማነት ይህን ያክል አስፈላጊ ነው። የሀገረ ዜጋ ከየትም ይምጣ አንድ መሆን ሁልጊዜም ያዋጣል። የሜሱት ኦዚል የአንድ ወቅት ገጠመኝ ነበር። ቸር ቆዩልን።
Extraordinary scoreline, I think, in World Cup history. I think it's maybe he can chip the keeper. Maybe he can force one in. Oscar, he's got a goal. It's Brazil 1, Germany 7.